السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታይ እህት ወንድሞቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት አስደሳች ነገር ነው። ኢትዮጵያ ላይ እንደሚታወቀው ሺሻ በጣም እየበዛ እየሄደ ነበረ። አሁን በሚደንቅ መልኩ የኢትዮጵያ የተወካዮች ምክር ቤት ቅጣት ደንግጓል ማለት ነው። አንድ ሰው ሺሻ ከውጭ አገር ሲያገባም ቢገኝ፣ አገር ላይ ሲሸጥም ሲያጭስም፣ በተለያዩ በሺሻ መንገዶች ቢገኝ ከ3 ወር እስከ 3 አመት እስራት ወይም ደግሞ እስከ 200,000 ያለ ቅጣት ይገባዋል ብሎ ደንግጓል ማለት ነው። በጣም ነው ደስ ያለኝ በእውነት። ይህ ነገር ሀገራችን ላይ በተለየ በዚህ ዘመን እየበዛ ነበር የሄደው ማለት ነው። የሚያስጠላ ነገር። ሀገራችንን በምን አይነት መንገድ ነው ማሳደግ ያለብን፣ ሀገራችን እንዴት ነው የምታድገው ብለን እያሰብን ከጎን ደግሞ መጥፎ ሱሶች ካሉ በጣም ወደ ለውጥ ሳይሆን ወደ እየወረድን ወደ ሌላ ቦታ እየሄድን ነበረ የምንሄደው ማለት ነው። ይህ ነገር ደግሞ እውነት ሆኖ ቅጣቱ ከቀጠለ እና እውነትም ከተወገደ በጣም ደስ ይላል ማለት ነው። ብዙ ሺሻ ቤቶች እንደተዘጉ በዛሬ ዕለት ማለት ነው ተነግሯል። እንግዲህ ከዚህ በፊትም እንደዛ ትዝ ይለኛል፣ የዛሬ ዓመት አካባቢ እንደዚህ ተወግዷል ተብሎ ነበረ፣ ግን ተመልሶ እንደገናም ነው የተጀመረው ማለት ነው። እውነት ቢሆንና በዚህ ደግሞ መንግስትን ቦታ ሰጥቶት ክትትል ቢደረግ አሪፍ ነበረ። ምክንያቱም ሺሻ ሱስ ካለ፣ አጠቃላይ ሱሶች ሲበዙ ሀገራችን ላይ ለውጥ የለም፣ ኪሳራ ነው እንጂ።
ሌላ ደግሞ ምናልባት ይችን ቪዲዮ የምታጭሱም እያያችኋት ሊሆን ይችላል። ምለው ነገር አለኝ። ማጨስ፣ በተለያዩ ሱሶች መጠመድ ኢትዮጵያዊነትን አይገልጽም። በትክክል ከኢትዮጵያ ኢኮኖሚ ጋር የማይሄድ ነገር ነው። ምናልባት ታስባላችሁ ብዬ የማስበው ነገር አለ። ምንድን ነው? በአንዳንድ በተለይ ባደጉ ሀገሮች ላይ ቁጭ ብላችሁ ያደጉ ሀገሮች እያጨሱ እንዴት እድገት አልቀነሱም? ስለዚህ ምንም ችግር የለውም ብናጭስም፣ ማጨስ ማለት ምንም በእኛ ላይ የሚያመጣው ችግር የለም ብላችሁ ልታስቡ ትችላላችሁ። ነገር ግን በእውነት በጣም በጣም ጉዳት ላይ እየወደቃችሁ ነው ያላችሁት። እናንተን ራሳችሁን ጤንነታችሁን ብቻ ሳይሆን አገራችንም ወደ ሌላ ቦታ እየወሰዳችሁ ነው ያላችሁት ማለት ነው። በዚህ ላይ በጣም ብዙ ነገር ምለው ነገር አለኝ። ሌላ ቪዲዮ ሰርቼ ልመጣ እችላለሁ በሌላ ቀን ማለት ነው። ብዙ ሰዎችን እንደዚህ አይነት ሰዎችን እመክራለሁ ማቃቸው ማለት ነው። ግን በጣም አላስፈላጊ መንገድ የሚወድቁ ነው ያሉት ማለት ነው። በተለይ ባደጉ አገሮች ላይ ያላችሁ፣ ኢትዮጵያ ላይ በአንዳንድ አካባቢ እንደዚህ አይነት ነገሮች ሊኖሩ ይችላሉ አሉም። ግን ኢትዮጵያ ላይ ምንም የማያውቁ ወደ ሌላ ቦታ ወደ አደጉ ሀገሮች ከሄዱ በኋላ የሚያመጡት ለውጥ አለ ማለት ነው። ለውጥ ስላችሁ ወደ ኪሳራ ማለት ነው። ወደ ኪሳራ ይገባሉ። አላስፈላጊን ነገር ይለምዳሉ። ከኢትዮጵያ ኢኮኖሚ ጋር የማይሄድን ነገር እየፈጸሙ ይገኛሉ ማለት ነው። በዚህ ላይ እስኪ አንድ ቪዲዮ ልሰራበት እፈልጋለሁኝ ማለት ነው። በሰፊው የሚመጣው ይመጣል በእውነት።